የተወደዳችሁ ቅዱሳን ሰላምና ጸጋ ይብዛላችሁ ይብዛልን። ሰላም ከእናንተ ጋር ይሁን። ዛሬ የትንሣኤውን እውነት ለመካፈል ከወንድሞቼ ጋር እንደገና እግዚአብሔር እድል ሰጥቶን ተገናኝተናል። ክብርና ምስጋና ለአምላካችን ይሁን። ጌታችን ኢየሱስ ክርስቶስ ከሙታን ተነስቷል፣ ሕያው ነው። የብዙ የሃይማኖት መሪዎች መቃብር እስካሁን በአስክሬናቸው ተሞልቶ አለ። ብዙ ኃያላን፣ ብዙ በመምራት ዓለምን ያንቀጠቀጡ፣ እጅግ በጣም በርካታ ጥበብን ለዓለም እያስገኙ በፍልስፍናው የታወቁ፣ በመሪነት በጦር ጥበባቸው እስካሁን ድረስ አነጋጋሪ የሆኑ ሰዎችን ጨምሮ የበርካታ ሰዎች መቃብር እስካሁን በአስክሬናቸው አለ። የእኛ ጌታ የናዝሬቱ ኢየሱስ ግን መቃብሩ ባዶ ነው። ክብርና ምስጋና ለአምላካችን ይሁን። አምላካችን ሞትን ድል አድርጎ ተነስቷል። ይሄም ለእኛ የሚሰጠው ትርፍ ምንድን ነው? ባለፈው ታስታውሱ እንደሆነ ስንነጋገር የጌታችን ሞት በዓመት አንድ ጊዜ የሚታሰብ የዓመት መታሰቢያ በዓል ነው ወይ ብለን ተነጋግረን ነበረ። የተሰቀለው ክርስቶስ መሰቀሉን የምናስታውሰው በዓመት አንድ ቀን እንዳልሆነ ሁሉ እንዲሁ ትንሣኤውን በተመለከተስ እንዲሁ በዓመት አንድ ቀን የምናስበው በዓል ነው ወይ፣ በዓመት አንድ ቀን የምናስታውሰው ነገር ነው ወይ ብለን ነው እንድንነጋገር ዛሬም እንደገና የተገናኘ ነው። በልባችን ውስጥ ይሄ ሀሳብ ነው ያለውና ጌታችን ኢየሱስ ክርስቶስ ከሙታን ተነስቷል። ይሄ ከሞት ባሻገር ያለ ስብከት የወንጌላት ሁሉ የስብከታቸው ማዕከል ነው። የቤተክርስቲያን መሰረት ነው። ይሄ እዚህ ላይ ነው ምስክርነት እውነትም የቆመውና ከወንጌላት ከመልእክታትና ከኛ ተስፋ ጋራ አጠር ባለ ሁኔታ ይህንን እውነት ብንመለከተው የሚል ነው። አንደኛው በወንጌላት ውስጥ ምንድን ነው የትንሣኤው ጭብጥ? ሁለተኛ ክርስቶስ ለመነሳቱ የዓይን እማኞች የዓይን ምስክሮች አሉ ወይ የሚል ማለት ነው። ሶስተኛው የክርስቶስ ትንሣኤ ከኛ ጋራ ያለው መስተጋብር፣ ከኛ ጋራ ያለው ቁርኝነት፣ ከኛ ጋራ ያለው ነገር ምንድን ነው የሚለውን ነው ለማንሳት የምንሞክረውና እስቲ በዚህ ነገር ላይ እንካፈል። ያሬዶ።
ጌታ የተመሰገነ ይሁን። ጌታችን ኢየሱስ ክርስቶስ ከሙታን በመነሳቱ የሕያው ተስፋ ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ዳግመኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት የተባረከ ይሁን።
አሜን።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ መታሰቢያ በዓል በሰላም አደረሳችሁ አደረሰን።
አሜን።
እንግዲህ እንደ ጌታ ፈቃድ እግዚአብሔር እድል ሰጥቶን ከጌታችን ከኢየሱስ ክርስቶስ ትንሣኤ ጋር በተያያዘ የእግዚአብሔር ቃል የዘግቦልን ያለውን እውነት ነው ለመካፈል አሁን በዚህ ሰዓት ያለ ነው እና ያንን ማዕከል ባደረገ ሁኔታ የእግዚአብሔርን ቃል እንካፈላለን። እንግዲህ እኔ ማንሳት የምፈልገው ማቴዎስ ወንጌል ምዕራፍ 28 ላይ የተዘገበውን የኢየሱስ ክርስቶስን ትንሣኤ ነው እና በዛ ክፍል ላይ አንዳንድ የምናስተውላቸው ነጥቦች አሉ። በተለይ በጣም የሚገርመኝ ምንድን ነው፣ ያው በሰንበት መጨረሻ ቀን ሲነጋጋ መግደላዊት ማርያም እና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ። እነሆም የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ አለ። ስለዚህ ሴቶቹ እንግዲህ የኢየሱስ ክርስቶስን አካል ሽቱ ለመቀባት ማልደው ወደ መቃብሩ እንደገሰገሱና ከዛም ባሻገር ደግሞ ያው የጌታ መልአክ ከሰማይ ወርዶ ያንን ስፍራ እንዳናወጠው ነው ክፍሉ የሚዘግብልን። ከዛ ባሻገር እንግዲህ ከሱ መውረድ ጋር ተያይዞ ያው ድንጋዩም ተንከባሎ ከዛም ደግሞ የኢየሱስ ክርስቶስ በዛ አለመኖር ነው ክፍሉ የሚያሳየን ማለት ነው። በተለይ ጌታችን ኢየሱስ ክርስቶስ ከሙታን ለመነሳቱ በመቃብር ላለመኖሩ መልአኩ በቀጥታ የኢየሱስ ክርስቶስን አካል ሽቱ ለመቀባት ለመጡ ሴቶች ሲናገራቸው ስናይ ወይም ደግሞ የምናየው እንደተናገረ ተነስቷል፣ በዚህ የለም እና መቃብሩን ኑና እዩ በማለት ኢየሱስ በዛ አለመኖሩን ሲጠቁማቸው ነው የምናየው። በተለይ እንደተናገረ ተነስቷል የሚለውን ሀሳብ ስንመለከት በዚሁ ማቴዎስ ወንጌል ብቻ ውስጥ እንኳን ብንመለከት ኢየሱስ እንደሚሞት በአመፀኞች በኃጢአተኞች እጅ ተላልፎ እንደሚሰጥ ነገር ግን ደግሞ ቢገደልም በሶስተኛው ቀን ከሙታን እንደሚነሳ በማቴዎስ ወንጌል ላይ 3 ጊዜ ዘግቦ እናገኛለን። ጌታ ኢየሱስ ይህን ቃል በተደጋጋሚ ተናግሯል እና ማነው መልአኩ ለእነዚህ ሴቶች ሲናገር እንደምናየው ቁጥር 5 ላይ መልአኩ መልሶ ለሴቶቹ አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስ እንድትሹ አውቃለሁና ነው የሚለው።
የተሰቀለውን ኢየሱስን። ስለዚህ ኢየሱስን የመሻት ልቦና ነበራቸው። የተሰቀለውን ኢየሱስን ነው የፈለጉት። ስለዚህ እንድትሹ አውቃለሁ፣ ነገር ግን እንደተናገረ ተነስቷል፣ በዚህ የለም፣ ኑና መቃብሩን እዩ በማለት ጌታ ኢየሱስ ክርስቶስ እንደተናገረው የሆነ እንደሆነ ለሴቶቹ ሲናገራቸውና ሀሳቡን ሲያጸናላቸው ነው የምንመለከተው። ስለዚህ ኢየሱስ መሞቱን እንደተናገረ ሞቷል፣ ደግሞ እንደሚነሳም ተናግሯል፣ ከሙታን ተነስቷል።
አሜን
ስለዚህ የመቃብሩ ባዶ መሆን ኢየሱስ ከሙታን ለመነሳቱ አንዱ ማስረጃ ሆኖ ነው የቀረበው። ስለዚህ እንደተናገረው ነው የሆነው። ሁለተኛም ደግሞ ኢየሱስ ክርስቶስ በዛ መቃብር ውስጥ እንደሌለ ማቴዎስ በዚህ ክፍል ላይ ዘግቦልን ነው የምናገኘው ማለት ነው። ስለዚህ ኢየሱስ ከሙታን ተነስቷል።
አሜን። እንዴት ደስ ይላል! የሚገርም ነገር ዜድ ትቀጥላለህ። የጌታችን ሞት አርብ ሰንበት ሊገባ፣ ምክንያቱም በእነሱ 11 12 ሰዓት ሰንበት ይገባል። ስለዚህ አፋጥነው ቀበሩት። ግን ከተቀበረ በኋላ እንቅልፍ የነሳቸው ነገር ነበር። አይሁድን፣ ጸሐፍት፣ ፈሪሳውያን ይሄ አሳች እነሳለሁ እንዳለ እንዳይነሳ እና ደቀ መዛሙርቱ መጥተው እንዳይሰርቁት በሚል ምክንያት መቃብሩን ለማስጠበቅ ተሞክሯል፣ በጭፍሮች ማለት ነው። እንግዲህ እንደምናውቀው በሮም ሕግ አንድ እስረኛ ካመለጠ ጠባቂው ምን ይሆናል?
ገደል።
ይገደላል። ይሄ የታወቀ ነው። በሐዋርያት ሥራ መጽሐፍም ውስጥ አለ። ጳውሎስና ሲላስ በሚዘምሩ ጊዜ ታስታውስ እንደሆን በቃ ወህኒ ቤቱ በመከፈቱ ምክንያት ሰውየው ራሱ ላይ አደጋ ሊፈጥር እንደነበር እና እኛ ሁላችን እዚህ ነን አትፍራ ብሎ ጳውሎስ እንዳጽናናው እናውቃለን። እና መቃብሩን በትንሣኤን ለማፈን፣ ትንሣኤን ለማስቀረት የአይሁድ የመጨረሻ ትግል ምንድን ነበረ? መቃብሩን ማስጠበቅና ማህተብ እዛ ላይ መምታት ነው። የታወቀ ነገር ነው። ይሄ በኖራ መለሰን ብቻ ሳይሆን መቃብሩን ማህተብ ጭምር ተገጥሞበታል አለው፣ ማንም እንትን እንዳይል ማለት ነው። ስለዚህ ጌታችን ከመሞቱ በፊት እነሳለሁ ብሎ ነበር። ከመሞቱ በፊት እነሳለሁ ብሎ የተነሳ አናውቅም። ከሞት ወዲያ ቀጠሮ ቀጥሮ በቀጠሮ የተገኘም አናውቅም። ገሊላ ጠብቁኝ ብሎ ነበር። እንደተናገረው ነው አይደለ? መልአኩም ያለው ሕያውን ነው ከሙታን መካከል ለምን ትፈልጉታላችሁ ይለው ማለት ነው። እንዴት ሲባል እንደተናገረው ነው ትንሣኤው። ምክንያቱም ከመሞቱ በፊት ነግሯቸው ነበር። ስለዚህ እንደተናገራቸው ጌታ ኢየሱስ ከሙታን መካከል ምን ሆኗል? ተነስቷል። ይሄ የምስራች ነው። ዜድ እስቲ።
እግዚአብሔር ይመስገን ኢየሱስ ከሙታን ተነስቷል።
አሜን አሜን።
ግን ከትንሣኤ በፊት ማረጋገጥ ያለብን ነገር አለ ብዬ የማስበው ነገር አለ። ያ ደግሞ ጌታ ኢየሱስ ሞቷል ወይ?
አዎ በጣም።
መጀመሪያ ማለት ነው። ስለ ትንሣኤ የሚወራው ለሞተ ነገር ነው። ስለዚህ አሁን ኢየሱስ ክርስቶስ እንደሞተ ብቻ አይደለም፣ ደግሞ እንደተቀበረም ብቻ ሳይሆን ኤርሚያስም እንዳነሳው መቃብሩም ደግሞ ማለት ነው ማህተም እንደተመታበትም እናያለን ማለት ነው። እንዳውም ብዙ ጊዜ ይሄ የወጋው ሰውዬ ራሱ ማለት ነው መሞቱ ለማረጋገጥ ነው አይደል? ሲወጋው እንመለከታለን። ስለዚህ ኢየሱስ ክርስቶስ ሞቷል ወይ ስንል ማለት ነው መጽሐፍ አዎ ሞቷል ይለናል። ተቀብሯል ስንል ማለት ነው አዎ የአርማቴስ ዮሴፍና ኒቆዲሞስም ገንዘው ሲቀብሩ እንመለከታለን።
ገንዘውታል።
መቃብር ውስጥም ጌታ ኢየሱስ ምን ብሏል? ገብቷል። ያን ብቻ አይደለም፣ በዘመኑ የነበሩ ነገስታትም ደግሞ ማለት ነው እንዳይነሳ ወይም ደግሞ ሬሳውን እንዳይሰርቁት ብሎ ማለት ነው በማህተም ተመቷል ማለት ነው።
መጣ።
ስለዚህ አሁን እርግጠኞች ነን ማለት ነው ጌታ ኢየሱስ እንደሞተ ደግሞ እንደተቀበረ ማለት ነው። ይህንን እውነት ይዘን ነው ከዛ ጌታ ኢየሱስ ምን ብሏል የምንለው፣ ተነስቷል የምንለው ማለት ነው። በእርግጥ የሞተው ኢየሱስ ድጋሚ ማለት ነው ተነስቷል። ለዚህ ነው በዚህ በአንደኛ ቆሮንቶስ ምዕራፍ 15 ላይ ጳውሎስ በጻፈው ስለ ትንሣኤ ትምህርት ላይም የምናየው ነገር ያ ነው። መጀመሪያ ትንሣኤ ላይ የሚያስቀድመው ሞተ ነው የሚለው ቃሉን ስናነበው ምንድን ነው የሚለው? መጽሐፍ እንደሚል ቁጥር 3 ምዕራፍ 15 ቁጥር 3 እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ የሰጠኋችሁ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ አይ አንዴ ሞተ፣ ድጋሜስ ተቀበረ፣ አልተወውም ሂደቱን ማለት ነው።
ሞቷል። መጽሐፍ ነው።
መጽሐፍ እንደሚል ስለ ኃጢአተኞች ሞተ፣ ተቀበረ ካለ በኋላ ምን ይላል? መጽሐፍ እንደሚል በሶስተኛ ቀን ተነሳ። ስለዚህ ጳውሎስም ይህንን ያለ ምክንያት አይደለም የሚያስገባው። መጀመሪያ ሰዎች ስለ ትንሣኤ ከማውራታችን በፊት በእርግጥ ስለሞተው ማንነቱ ማመን አለብን ነው። ምክንያቱም የሞተ ሰው ብቻ ነው ምን ያለው ትንሣኤ ያለው። ላልሞተ ሰው ትንሣኤ ምንም ነው የለም። ስለዚህ ጌታ ኢየሱስ መጽሐፍ እንደሚል ለኃጢአተኞች ሞተ፣ ሞተ፣ ደግሞ ምን አለ? ተቀበረ። ከዛ በኋላስ መጽሐፍ እንደሚል በሶስተኛው ቀን ከሙታን ተነሳ ማለት ነው። ስለዚህ ኢየሱስ ክርስቶስ ከሙታን ተነስቷል ስንል ቅድም እንደተባለው ምስክሮች አሉ። በማቴዎስ ወንጌል ምዕራፍ 28 ላይም ወንድማችን ያሬድም አንስቶታል። ምዕራፍ 15 ላይም ብዙ ሰዎችን ያነሳል። እንደዚህ ይላል፣ ተነሳ ለኬፋም ታየ አይደለ? በዚህ በዮሐንስ ወንጌል መጨረሻው ምዕራፍ ላይ ስናየው አሳ ሊያጠምድ በሄዱ ጊዜ ሲታያቸው እናያለን። ከዛ በኋላም ለ12 ሐዋርያት ከዛ በኋላ ከ500 ለሚበዙ ወንድሞች በአንድ ጊዜ ምን አለ ታየ ይላል። ከእነርሱ የሚበዙት እስካሁን አሉ፣ አንዳንዶቹ ግን አንቀላፍተዋል ብሎ ይነግረናል ማለት ነው። እንኳን በጳውሎስ ለቆሮንቶስ መጽሐፍ ሲጽፍ እንኳን የኢየሱስ ክርስቶስ ትንሣኤ የዓይን ምስክሮች የሆኑ ሰዎች ነበሩ፣ ግማሹ ቢሞትም ማለት ነው። ስለዚህ ኢየሱስ ክርስቶስ ተነሳ ስንል በታሪክ ብቻ አይደለም፣ ምስክሮችም አሉን፣ የዓይን ምስክሮች አሉን ብዬ አምናለሁ።
እንደ በጣም ደስ ይላል። እዚህ ጋር አንድ ነገር ማስተዋል ያለብን ጌታችን ኢየሱስ ክርስቶስ መሞቱ ተረጋግጧል፣ መቀበሩ ተረጋግጧል። መቀበሩ በራሳቸው በሰቀሉትም በክርስቶስ በራሱ ወዳጆችም ጭምር ተረጋግጧል አይደል? የሚለን ምንድን ነው? ሴቶቹም ወዴት እንዳኖሩት አዩና ሰንበት ሳይገባ በፊት ወደ ቤታቸው ሄዱ። እነዚህኞቹም ከቀበሩት በኋላ ደቀ መዛሙርቱ መጥተው እንዳይሰርቁት ነው። በመሞቱ ላይ ምንም ጥያቄ የለም። ሰርቀውት ግን ትንሣኤ እንዳይሆን ነው ብለው እንዳይናገሩ። ስለዚህ መሞቱ እርግጥ ነው። ይሄ በጣም አስፈላጊ ነጥብ ነው ለእኛ ለምናምን። ጌታችን ኢየሱስ ክርስቶስ ሞተ፣ ከሙታን መካከል ምን ሆነ? ተነሳ። አሁንም የወንጌላት ምስክርነት ላይ ብንመለከት ለምሳሌ ዮሐንስ በጣም በጥንቃቄ ሲጽፍልን ራሱ የተገነዘበት የራሱ ጨርቅ ማለት የተገነዘበት የአካሉ ጨርቅና እግሮቹ አካባቢ የተጠመጠመበት ጨርቅ ስፍራቸውን ሳይለቁ ሳይመሰቃቀሉ ትግል አይነት እንዴት ነው ሰው ከአልጋ ላይ ባኖ ሲነሳ ያተረማምሰዋል አይደለም? አንዱ ወደዛ አንዱ ወደዚህ ምናምን ይሄዳል። ልክ እንደዚህ አይነት መወራጨት የሌለበት ትንሣኤ ነው የሆነው በክርስቶስ። ምክንያቱም ዮሐንስ ምዕራፍ 20 ላይ የሚነግረን ነገር በጣም አስፈላጊ ነው። ምን ይለናል? ዮሐንስና ጴጥሮስ፣ ምክንያቱም ዮሐንስ የምለው ብዙ ጊዜ በዮሐንስ ወንጌል ውስጥ ዮሐንስ የራሱን ስም ስላልጠራ ብዙ የመጽሐፍ ቅዱስ ተማሪዎች እንደሚስማሙት ሌላው ደቀ መዝሙር ተብሎ የተነገረው ራሱ ዮሐንስ ነው ከሚል እምነት ተነስቼ ነው። እና ወደ መቃብር ሄዱ። ምንድን ነው የሚለውን ከዛ በኋላ ሲመለከቱ የተልባ እግሩን ልብስ ተቀምጦ አየ፣ ነገር ግን አልገባም ይልና ስምዖን ጴጥሮስ ተከትሎት መጣ፣ ወደ መቃብሩም ገባ። የተልባ እግሩን ልብስ ተቀምጦ አየ። ደግሞም በራሱ የነበረው ጨርቅ ለብቻው በአንድ ስፍራ ተጠምጥሞ እንደነበር እንጂ ከተልባ እግሩ ልብስ ጋር ተቀምጦ እንዳልነበረ አየ ነው የሚለን። ይህም ቀላል ነጥብ አይደለም። የሆነ መወራጨት የለበትም በጌታ ትንሣኤ። ቅዱሳን መላእክቱም ቢሆኑ የመጡት ምን ለማድረግ ነው? የምስራቹን ለማብሰር ነው እንጂ ለሱ እርዳታ ለመስጠት አልመጡም። ድንጋዩን ከመቃብር ማን ያንከባልልልናል የሚል የልብ ሸክም ነበረባቸው ቅዱሳት አንስት ወደ ጌታ መቃብር ሲመጡ። መልአኩም ቢሆን ያንን ድንጋይ አላንከባለለለትም ለክርስቶስ። ክርስቶስ ተነስቷል። መልአኩ ግን ምን ለማድረግ መጣ? እነዚያን ሴቶች የምትፈልጉት ከሙታን መካከል የለም፣ እሱ ተነስቷል፣ እንደተናገረ ሕያው ነው የሚል ምስክርነት ሰጥተው ነው ምን ያደረጉት? ያረጋጋቸውና ወደ ስፍራቸው የተመለሱ። ስለዚህ የትንሣኤው ምስክርነት በዓይን እማኞች የተረጋገጠ ነው።
በዓይን እማኞች ማለት ይሄንን ባዩ ሰዎች ኬፋ ነበረ። እንደውም ሐዋርያው ጳውሎስ አንደኛ ቆሮንቶስን ሲጽፍ እኮ 10 ዓመት አላለፈም፣ ገና 10 ዓመት አልሆነም።
አዎ።
የዓይን እማኞች አሉ በትክክል ማለት ነው። በዛው ዘመን ጌታ ከሙታን እንደተነሳ የሚመሰክሩ ለእኔ ታይቶኛል እኮ የሚሉ ከ500 የሚበዙ አሉ። አንዳንዶች ግን አንቀላፍተው ነበር። ጥቂት ሰዎች ሞተዋል እንጂ ብዙዎቹ በሕይወት አሉ። ይሄ የቆሮንቶስ መልእክት ሲጻፍ ማለት ነው። ለእኔ ደግሞ ታይቶኛል ይላል ጳውሎስ። ለእሱ በእርግጥ በአካል አልነበረም የታየው። የሐዋርያት ሥራ ምዕራፍ 8ንም ምዕራፍ 20ንም ብንመለከት ማለት ነው። ያም ቢሆን ጌታ ሕያው እንደሆነ ጳውሎስ ራሱ ምስክር ነው። እሱ ብቻ ሳይሆን በዓይን ያዩት የጥቂት አሳና የማር ወለላ በፊታቸው ሲበላ ያዩት የዓይን ምስክሮች አሉ፣ እነ ኬፋ ይሁኑ ሌሎቹ ደቀ መዛሙርት ማለት ነው። ሌላው ደግሞ በመጽሐፍም የተረጋገጠ ነው ነው የሚለን። በመጽሐፍ የተረጋገጠ ነው ማለት ከብሉይ ኪዳን ትንቢት ጀምሮ ያለ ቋሚ ነገር ነው የጌታ ትንሣኤ። እንዴት ብንል ለምሳሌ የትንቢቱን ነገር እስቲ እናንሳ። ለምሳሌ
ለምሳሌ ቅድም እንዳልከው በሐዋርያት ሥራ ምዕራፍ 2 ቁጥር 25 ላይ ሐዋርያው ጴጥሮስ በበዓለ 50 ቀን በሰጠው ምስክርነት ውስጥ ስንመለከት የጌታችን የኢየሱስ ክርስቶስ ትንሣኤ መጽሐፍ ቅዱሳዊ ወይም ደግሞ በብሉይ ኪዳን መጻሕፍት ቀድሞ የተዘገበ እና በእግዚአብሔር በቀደመ እውቀቱ የተከናወነ እንደሆነ ነው ሲመሰክር የምናየው።
አዎ
ምንድን ነው የሚለው እዛው ምዕራፍ 2 ቁጥር 22 ላይ እንደዚህ የእስራኤል ሰዎች ሆይ ይህንን ቃል ስሙ ነው የሚላቸው። ራሳችሁ እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር ነው የሚለው በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር።
ነበረ።
ከእግዚአብሔር ዘንድ ማለት ነው።
አዎ
እና እንደምታውቁት ያውቃሉ ማለት ነው።
አዎ
ኢየሱስ በመካከላቸው በተአምራት በድንቆች ሲመላለስ የነበረ የእግዚአብሔር መሲህ እንደነበረ ይታወቃል።
አዎ
እና እርሱንም በእግዚአብሔር ነው የሚለው በተወሰነው ሐሳቡና በቀደመው እውቀቱ አይደል ነው በክርስቶስ የተከናወነው በክርስቶስ ኢየሱስ ሞት፣ በክርስቶስ መቀበር፣ በክርስቶስ መነሳት ማለት ነው።
አዎ
መነሳት የምናየው ነገር ምንድነው? በእግዚአብሔር የተወሰነ በእግዚአብሔር ቅድመ እውቅና የታወቀ እንደሆነ ማለት ነው። ምክንያቱም እነሱ ጉልበታቸው በርትቶ የሰይጣን ኃይል በርትቶ ምናምን ሳይሆን በእግዚአብሔር አጀንዳ በእግዚአብሔር እውነት የተከናወነ እንደሆነ ነው የሚነግራቸው። እና በእግዚአብሔር በተወሰነ ሐሳቡና በቀደመ እውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት ይላል።
አዎ
ስለዚህ በኢየሱስ ሞት ዋናው ነገር እግዚአብሔራዊ አጀንዳ ነው ማለት ነው።
ልክ ነው።
ከዛ በኋላ ግን ተገሎ የቀረ ብቻ አይደለም፣ ጌታ ሞቶ የቀረ ብቻ አይደለም። ቀጥሎ ምንድን ነው? እግዚአብሔር ግን የሞትን ጣር አትቶ ምን አለው? አስነሳው፣ ተነስቷል ነው ማለት ነው። እግዚአብሔር አስነሳው ማለት ነው። ካለ በኋላ ሞት ይይዘው ዘንድ አልቻለም ካለ በኋላ ዳዊት ስለ እርሱ እንዲህ ይላልና ብሎ መዝሙር 15 ነው የሚጠቅሰው።
አልቻለም።
መዝሙር 15 ላይ ነው ይህን ጥቅስ የምናገኘው። እና ጌታን ሁልጊዜ በፊቴ አየሁት ልቤ እንዳይታወክ በቀኜ ነውና፣ ስለዚህ ልቤን ደስ አለው፣ ልሳኔም ሐሴት አደረገ፣ ደግሞም ስጋዬ በተስፋ ያድራል፣ ነፍሴን በሲኦል አተዋትምና አይደል? ነፍሴን በሲኦል አተዋትምና ቅዱስም መበስበስን ያይ ዘንድ አትሰጠውም።
ቅዱስ
የሕይወትን መንገድ አስታወቅከኝ፣ ከፊትህ ጋር በደስታ ትሞላብኛለህ አለ። ስለዚህ ዳዊት አስቀድሞ ስለ ኢየሱስ ትንሣኤ አስቀድሞ ተናግሯል። ምክንያቱም ይሄ ስለ ዳዊት የተነገረ እንዳልሆነ ሐዋርያው ራሱ ይናገራል። ይሄ ስለ ዳዊት ተነግሮ ቢሆንማ ይኸውና ዳዊት እስካሁን ድረስ መቃብሩ አለ። እና የኢየሱስ ትንሣኤ በመጻሕፍት አስቀድሞ የተነገረ ብቻም ሳይሆን በእግዚአብሔር በቀደመ እውቀቱ የታወቀ በእግዚአብሔር በቀደመ ሐሳቡ የታሰበ እንደሆነና እንዲሁም ደግሞ መጽሐፍ ቅዱሳዊ ማነው ብሉይ ኪዳናዊ ወይ ደግሞ በብሉይ ኪዳን መጻሕፍት
የተረጋገጠ።
የተነገረና የተረጋገጠ እንደሆነ ነው የሚያረጋግጠው። ቅድም ዘመድኩን ማስተዋል መጽሐፍ እንደሚል ነው አይደል? መጽሐፍ እንደሚል ሞተ። አሁን መጽሐፍ እንደሚል ኢየሱስ ሞተ የምንለው የት ነው የምናገኘው? ብሉይ ኪዳን ላይ ነው የምናገኘው።
አዎ
መጽሐፍ እንደሚል ተቀበረ ነው። የት ነው የምናገኘው? ብሉይ ኪዳን ላይ ነው። ቅድም ባለፈው ሳምንት ስለ ስቅለት ስናወራ ከመቅደሱ ስርዓት ጋር ስለ በጉ መስዋዕት ምናምን እያነሳ ነበር። ያ መስዋዕት እኮ የኢየሱስን ሞት ነው የሚያሳየው አይደል?
ልክ ነው።
ስለዚህ ትንሣኤውም ቢሆን ከሚለቀቀው ፍየል ጋራ ማገናኘት ይቻላል።
አዎ
ከይስሐቅ አብርሃም ይስሐቅ ሊሰዋ በወጣ ጊዜ ያው እግዚአብሔር በኋላ ላይ ይስሐቅ እንዳይሰዋና በጸጥታ ቤት የታሰረውን በግ እንዲሰዋ ነግሮናል። ዕብራውያን 11 ላይ ከክርስቶስ ትንሣኤ ጋር አገናኝቶ እናየዋለን። እና የኢየሱስ ትንሣኤ፣ የኢየሱስ ክርስቶስ መቀበር እንዲሁም ደግሞ መሰቀል አስቀድሞ በብሉይ ኪዳን የተነገረ መጽሐፍ ቅዱሳዊ ማስረጃ ያለው እውነት እንደሆነ ነው የሚናገረው።
እውነት ዋ
ዘመድኩንም መጨመር ትችላለህ በዚህ ላይ።
በቃ እዚህ ላይ ያው በቂ ገለጻ ተደርጓል። ግን በዚህ ወደ አንደኛ ቆሮንቶስ ምዕራፍ 15 ላይ ከቁጥር 12 በኋላ ያሉትን ሀሳቦችን ብናያቸው ብዬ አስባለሁ።
ጥቅሞቹ ማለት ነው።
አዎ፣ እና ምዕራፍ 15 ቁጥር 12 ላይ ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ ግን ከእናንተ አንዳንዶች ትንሣኤ ሙታን የለም እንዴት ይላሉ ይላል።
Okay።
በጣም የሚገርመው በዚህ ክፍል ላይ ጌታ ኢየሱስ ተነሳ አልተነሳም አይደለም አጀንዳው። በጣም ማሰብ ያለብን ጉዳይ ቢሆን ማለት ነው። ጭራሽ ትንሣኤ ሙታን
የለም።
የለም።
የለም ነው ሀሳቡ። ከፍ ብሏል፣ ዝቅ ብሎ አይደለም። አሁን ኢየሱስ ተነስቷል አልተነሳም አይደለም እነሱ የሚያወሩት በዛን ጊዜ ከነጭራሹም ትንሣኤ ሙታን የለም የሚሉ ነበሩ፣ ጭራሽ ማለት ነው። ያ ደግሞ በጌታ በኢየሱስ ክርስቶስ በምድር ቆይታውም የሚነሳበት ጥያቄ ነበረ። በተለይ ሰዱቃውያንና ፈሪሳውያን ከሚለብሱት ትምህርት መካከል አንዱኛው ትንሣኤ ሙታን ፈሪሳውያን አለ ይላሉ፣ ሰዱቃውያን ደግሞ ትንሣኤ ሙታን የለም ብለው ያምናሉ።
ሰዱቃውያን።
እና ጌታ ኢየሱስ በነበረበት ጊዜ አንድ ጥያቄ ጠይቆታል አይደለ? አንድ ወንድ ሰባት ሚስት አግብቶ ቢሞት በኋላ ቢነሱ የማን ትሆናለች የሚል ማለት ነው። ስለዚህ በቆሮንቶስም የነበሩ አንዳንድ ሰዎች ከነጭራሹም ትንሣኤ ሙታን የለም የሚል እሳቤ ነው ያላቸው። ስለዚህ ጳውሎስ እኛ ክርስቶስ ተነስቷል እያለን ነው፣ እናንተ ደግሞ ከነጭራሹም ትንሣኤ ሙታን የለም እያላችሁ ነው።
የለም።
በዘዋዋሪ መንገድ ክርስቶስ አልተነሳም ቢባልም ግን የእነሱ እምነት ክርስቶስ አልተነሳም ብቻ ሳይሆን ትንሣኤ ሙታን የለም የሚል ትምህርት ነበረ ማለት ነው። ግን በአቋራጭ ወይም ተዘዋዋሪ መንገድ የክርስቶስ ትንሣኤን ይነካል።
ና
ግን የእነሱ ትምህርት ደግሞ ከፍ የሚለው የሰው ልጅ ትንሣኤም እንደሌለ ያምናሉ ማለት ነው። ትንሣኤ ሙታን ከሌለ ጌታም ካልተነሳ ሰውም ወይም ደግሞ የሰው ልጅም አይነሳም ነው።
ና
ስለዚህ አንዳንዶች እንዴት ትንሣኤ ሙታን የለም ይላሉ? እኛ ክርስቶስ ተነስቷል እያልን እኮ እየሰበክልን ነው የሚለው ቃሉን ስናነበው ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ ግን ከእናንተ አንዳንዶች ትንሣኤ ሙታን የለም እንዴት ይላሉ? ትንሣኤ ሙታን ከሌለ ነው። ከዛ በኋላ ክርስቶስ ምን አለ?
አልተነሳም።
አልተነሳም። ስለዚህ እነሱ አሁን ትንሣኤ ሙታን የለም ይላሉ። Okay፣ ትንሣኤ ሙታን ከሌለም አለ ጳውሎስ። ስለዚህ ምን አለ? ክርስቶስ አልተነሳም። ስለዚህ ክርስቶስ ተነሳ ለሚል እምነት ማለት ነው መጀመሪያ የተቀመጠ ትምህርት አለ ማለት ነው። ትንሣኤ ሙታን ማመን ይጠበቅብናል መጀመሪያ ማለት ነው። ክርስቶስ ተነሳ የሚል ሰው ትንሣኤ ሙታንን ያምናል ማለት ነው። ክርስቶስ ግን አልተነሳም ብሎ የሚያምን ሰው በተዘዋዋሪ መንገድ ማለት ነው ትንሣኤ ሙታን የለም ብሎ የሚያምን ሰው ነው ማለት ነው። ስለዚህ እነዚህ ሰዎች ትንሣኤ የለም ይላሉ። ስለዚህ ክርስቶስ አልተነሳም ነው። ስለዚህ እነሱ መጀመሪያ መቅደም ያለበት የክርስቶስ ትንሣኤን ማመን አይደለም፣
ትንሣኤ ሙታን መኖር አለመኖሩን ማወቅ ነው።
ማመን አለባቸው ነው። ከዛ በኋላ የሚመጣ ነው ማለት ነው። ክርስቶስ ተነሳ አልተነሳም የሚለው ሂደት የሚሆነው ማለት ነው። ስለዚህ እነዚህ ሰዎች አይ ትንሣኤ ሙታን የለም አሉ። ስለዚህ ትንሣኤ ሙታን ከሌለ ማለት ነው ክርስቶስ አልተነሳም።
አልተነሳም።
ስለዚህ ጳውሎስስ ትንሣኤ ሙታን ከሌለ ክርስቶስ አልተነሳም። ክርስቶስ ካልተነሳ ያለ ትንሣኤው ለኛ ያመጣውን ጥቅም ይዘረዝራል። የመጀመሪያው ካልተነሳ እንግዲያስ ስብከታችን ከንቱ ነው፣ እምነታችን ደግሞ ከንቱ ናት ይላል።
ከንቱ ነው፣ ከንቱ ናት።
ስለዚህ መጀመሪያ ስብከታችን ነው፣ ከዛ በኋላ እምነታችን ነው ማለት ነው። ምክንያቱም እምነት የስብከት ውጤት ነው አይደለ?
አዎ
የሮሜ ምዕራፍ 10 ስናነብ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው የሚለው።
መስማትም በእግዚአብሔር ቃል ነው።
ሰዎች ሊያምኑ የሚችሉት በስብከት ነው ማለት ነው። ስለዚህ ያ ስብከታቸው ከንቱ ከሆነ በሌላ መንገድ ደግሞ እምነታቸው ከንቱ ነው።
እምነትም ከንቱ ነው የሚሆነው።
ምክንያቱም እምነታቸው መሰረት የሆነው በተሰበከው ስብከት ላይ ነው።
ስብከቱ ደግሞ ኢየሱስ ክርስቶስ ከሙታን ተነስቷል።
ተነስቷል። ስለዚህ ሳምንትም እንዳወራንበት ክርስትና ከመስቀል የሚጀምረው ከሞት እንደሚጀምረው እንዳለን ማለት ነው
የተሰቀለውን ክርስቶስን እንሰብካለን ስላለ
እንሰብካለን። ስለዚህ አሁን ደግሞ የተሰቀለውን ክርስቶስ ደግሞ የተነሳ ተነስቷል።
ከሙታን ተነስቷል።
በጣም የሚገርመው ራሱ ቅድም ያሬድ ሲያነሳ ማቴዎስ ምዕራፍ 28 ላይ የሚሹትን ራሱ ማለት የተሰቀለውን ነበረ።
የሚገርም ነው።
አዎ።
የተሰቀለውን ኢየሱስን እንድትሹ አውቃለሁ።
እንደውም ቃሉ ነው የተሰቀለውን ኢየሱስን እንዲህ አውቃለሁ የሚለው አይደለም የሚሰበከው።
ኢየሱስ እንድትሹ አውቃለሁ።
መቃብር እንኳን ሄደው ሲፈልጉት የፈለገው የተሰቀለውን
የተሰቀለው
ይገርም።
ነው የሚሉት ማለት ነው። ስለዚህ አሁን ስብከታቸው ጳውሎስ ምን እያለ ከንቱ እያለ ነው። ከዛ ላይ ኦ ለካ ስብከታችን ከንቱ ከሆነማ እምነታችን ምን አለ ከንቱ ነው ይላል ማለት ነው። ስለዚህ እስከ ቁጥር 15 ድረስ የትንሣኤን ጥቅም ካየን እነዚህ ሁለት ነጥቦችን ጠንከር አድርገን ማየት እንችላለን። ቀጣዩ ደግሞ ወንድሞች ይጨምሩበታል።
እኔ የሚገርም ነገር አሁን ከትንሳኤ definition ከትንሳኤ ትርጉም ብንነሳ ትንሳኤ ማለት ምን ማለት ነው? Literal ትርጉም ነው፣ ፊደላዊ ትርጉም ከሞት በኋላ ያለ ህይወት ማለት ነው። ሌላ ምን ማለት ነው? ከሞት በኋላ ያለ ህይወት። ቅድም አንተም እንዳልከው ከሞት በኋላ የኖሩ ሰዎች ወይም ከሞት የተነሱ ሰዎች አሉ። ለምሳሌ አልዓዛር፣ በሐዲስ ኪዳን መጽሐፍ የምናውቀው የቅርብ ሰው አልዓዛር፣ ጣቢታ፣ ጳውሎስም ጴጥሮስም በአገልግሎታቸው ሙት አስነስተዋል። በብሉይ ኪዳን የነ ኤልሳን አጥንት የነኩ ሰዎች ተነስተዋል። ግን እነዛ ሰዎች እንደ ክርስቶስ አይነት አይደለም ትንሳኤ። ትንሳኤም አንልም ለነሱ። ከሞት ኖረዋል። በሚደክም በሚያረጅ በሚራብ በሚጠማ እንደገና ተመልሶ ሊሞት በሚችል ሰውነት ነው እንደገና ምን ያሉት የተነሱት አይደለ? ተነስተዋል። ግን አልዓዛር ሞት ተመልሶ ሞቷል። ጣቢታ ተመልሳ ሞታለች። ሌሎቹም እንደዛው ማለት ነው። ጌታችን ግን ከሙታን ምን ሆኗል? ተነስቷል። ይሄ ምን ሆኗል? ለኛ እኛም በተመለከተ አንደኛ ቆሮንቶስ ምዕራፍ 15 የሚነግረን ከኛ ጋር የተያያዘ ብርቱ ቁርኝት አለው ነው። ማስረጃዎቹ አንተ ባነሳቸው ከቁጥር 12 እስከ ቁጥር 19 ድረስ ባለው ማስረጃ ውስጥ የሚጠቅሳቸው ወደ አምስት የሚደርሱ ማስረጃዎች ናቸው። ክርስቶስ ካልተነሳ ምን ይናገር? ትንሳኤ ከሌለ ምን ይናገር የሚለን አንደኛ እምነት ስብከት የሚባል ነገር የለም። መጀመሪያ ስብከቱ ይናገር ምን የሚለው ምክንያቱም ክርስቶስ የተነሳው እኛን ምን ለማድረግ ነው?
ክርስቶስ
ለማጽደቅ ነው አይደለ? እኛን ለማጽደቅ ከሆነ የተነሳው በሞቱ የኃጢአታችንን ዕዳ ከፍሎ በትንሳኤው ከእግዚአብሔር ጋር አስታርቆናል የሚለው ስብከት ምን ይሆናል? ፈጽሞ ይናጋል፣ አይኖርም። ምክንያቱስ ስብከት በስብከት ሞኝነት የሚያምኑትን ሊያድን ነው የእግዚአብሔር ልጅ የተገለጠው። ስለዚህ በስብከት ሞኝነት የምታምነው እንዴት ነው? ስለ አንተ ኃጢአት ወይም ስለ እኔ ኃጢአት ስለኛ በደል ክርስቶስ ምን ሆኗል?
ሞቷል።
ሞቷል። ስለዚህ ክርስቶስ ሞቷል። የእኔ ኃጢአት የዛሬ 2000 ዓመት በቀራንዮ መስቀል ላይ ጌታዬ ከፍሎልኛል ዕዳዬን። እሱ ዕዳዬን ስለከፈለ ብቻ አይደለም። ጌታችን ከሙታን ባይነሳ ኖሮ ምንድን ነው ስብከት? ምንድን ነው ቤተክርስቲያን የምታወራው ነገር? ታስታውስ ከሆነ ደቀ መዛሙርቱ እኮ ጌታ ከሞተ በኋላ በር ዘግተው እኮ ቤታቸው ነበሩ። አንዳንዶቹ ወደ ኤማሁስ እየተመለሱ ነበር፣ ወደ ቀደመ መንደራቸው። አንዳንዶቹ አሳ ለማጥመድ ወደዛ እየገቡ ነበር። ጌታ ባይነሳ ኖሮ በቃ እነነ ቴዎዳስ አይነት ሰዎች ሰው አስከትለው ነበር መሲህ ነን ብለው። እነሱም ሲሞቱ ተከታዮቻቸውም ጠፍተዋል። በቃ ታሪክ ሆኖ ይቀር ነበር። አንድ ክርስቶስ ጌታ የሚባል ማነው ኢየሱስ የሚባል ሰው ነበረ ተብሎ ስብከቱ ምናምን ምናምን የሚነሳለት ይሆን ነበር። ሞቱም ከሁለቱ ወንበዴዎች የተለየ አይሆንም ነበረ። ማንም ሰው ይሞታል። ማንም ጀግና ይሞታል። የትኛውም ሰው የሚያስከትል ሰው ይሞታል። እንደዛ ሞት ይሆን ነበር የጌታችን ሞት። የጌታችንን ሞት ልዩ ያደረገው ትንሣኤው ነው። ገብቷል። ኢየሱስ ምን ሆኗል? ተነስቷል። በመነሳቱ ምን ሆኗል? ስብከት የሚባል ነገር መጥቷል። የምስራች የሚባል ነገር የሐዋርያት ሥራ ምዕራፍ 2 ምንድን ነው ያለው? ያ በአንድ ገረድ ፊት የፈራው ጴጥሮስ ደፍሮ በብዙ ሺህ ሕዝብ ሰው መካከል የሰበከው ምኑን ነው? ትንሣኤውን እኮ ነው። ስለዚህ ስብከታችን ከንቱ ናት ይላል እና እምነታችን እንዴት ከንቱ ይሆናል? ያሬድ?
በዚህ ቃል ውስጥ በዋናነት የምናስተውለው ምንድን ነው? ኢየሱስ ከሙታን ተነስቷል የሚለው እውነት የክርስትና መሰረት ነው ማለት ነው። የክርስትና መሰረት ነው ካልን ሰው የሚድንበት እምነት ነው። ሰው ክርስቲያን ነው ካለ ክርስቶስን ያምናል ነው አይደል?
አዎ
ክርስቶስን ያምናል ካልን ምንድን ነው የሚያምነው? ኢየሱስ ስለ ኃጢአቴ ሞቷል፣ ኢየሱስ ስለ ጽድቄ ከሙታን ተነስቷል። ይህንን ያላመነ የትኛውም ግለሰብ ክርስቲያን ነው ልንል አንችልም። ወይ ደግሞ ክርስትና ስንል ከክርስቶስ ጋር የተያያዘ ነው አይደል?
እውነት ነው።
ስለዚህ ከክርስቶስ ጋር የተያዘውን ክርስትና ስናነሳ በዋናነት ምን ሞቱንና ትንሳኤውን ማዕከል ያደረገ ነው። ሞቱና ትንሳኤው ማዕከል ያደረገ ነው። ሞተ ካልክ ተነስቷል ነው አይደል? ተነስቷል ካልክ ምን ብሏል?
ሞቷል።
አስቀድሞ ሞቷል ነው።
ለምሳሌ አሁን ቅድም ቆሮንቶስ ምዕራፍ 15 ላይ አሁን ዝም ብሎ የቃላት ጋጋታ ይመስለናል። ለምሳሌ መጽሐፍ እንደሚል ተሰቀለ አለ። መጽሐፍ እንደሚል ከሙታን ተነሳ ለምን አላለም? ተቀበረ ለምን መጥቀስ አስፈለገ ስንል ተነሳ ለማለት ተቀበረ ማለት አለብን።
ግድ ነው።
አየህ፣ procedure ኡን የጠበቀ ነው። ስለዚህ የሞተው ኢየሱስ ተቀብሯል፣ የተቀበረው ኢየሱስ ከሙታን ተነስቷል። ይሄ የክርስትና መሰረት ነው። ስለዚህ ኢየሱስ አልተነሳም ማለት እምነታችን ከንቱ ነው። ምንም ምን አዎ።
ምን የምናምነው ነገር ይኖራል?
ስለዚህ እምነት ካልን ይሄ እምነት ነው ማለት ነው። ከዛ ባሻገር ደግሞ የሚያነሳው ምንድነው? በተለይ በጣም ትልቁ ነገር ምንድነው? ከዘረዘራቸው ነጥቦች ለምሳሌ ኢየሱስ ከሙታን ካልተነሳ እናንተ እስካሁን በኃጢአታችሁ አላችሁ ነው የሚለው።
ደግሞ ምክንያቱም የኃጢአት ይቅርታ የተገኘው ትንሣኤ ነው።
በክርስቶስ ትንሣኤ ነው። ምክንያቱም በሞቱ ጥቅም ብቻ አላገኘንም እኛ። ማለት ብዙዎች ሞተዋል አይደል? ብዙዎች ሞተዋል እኮ፣ ግን የኢየሱስን ሞት ልዩ የሚያደርገው ምንድን ነው? መነሳቱም ጭምር ስለሆነ ሞተ ካልን ተነሳም ነው የምንለው። ኢየሱስ ደግሞ ከሙታን የተነሳው ደግሞ ያው ኃጢአት አላደረገም። ኃጢአት ስለ ኃጢአታችን ሞተ እንጂ እሱ ኢየሱስ ክርስቶስ እሱ ኃጢአት ሰርቶ ለሰራው ኃጢአት የሚገባውን ክፍያ ከፍሎ የሞተ አይደለም። የእሱ ኃጢአት መሆን ከኛ ኃጢአት ጋር የተያያዘ ነው። ስለዚህ ኢየሱስ ከሙታን መነሳቱ የእሱንም ጽድቅ የእኛንም ጽድቅ አረጋግጧል። ምክንያቱም እሱ ኃጢአት ቢሰራና ኃጢአተኛ ቢሆን ኖሮ ከሙታን አይነሳም አይደለም።
እውነት ነው።
ስለዚህ ኢየሱስ ከሙታን መነሳቱ ምንድን ነው? እግዚአብሔር ስለ ኃጢአታችን የቀረበውን መስዋዕት፣ ስለ በደላችን የተከፈለውን ቤዛነት እግዚአብሔር መቀበሉን፣ እግዚአብሔር እኛን ይቅር ማለቱን ያረጋገጠው እሱ ከሙታን መነሳቱ ነው። ምክንያቱም ኢየሱስ ሞቶ ቢቀር ኖሮ እኛ እስካሁን ድረስ በኃጢአታችን ብቻም ሳይሆን ሁላችንም በእግዚአብሔር ፊት ኃጢአተኞች ነው የምንሆነው። ስለዚህ ኃጢአት የሚባለው ነገር የተወገደ ወይም እግዚአብሔር ኃጢአትን ለመቅጣቱና ኢየሱስ ክርስቶስ ላቀረበው መስዋዕት መቀበሉን የምናረጋግጠው በምናችን ማለት ነው፣ በክርስቶስ ኢየሱስ ትንሣኤ ነው ማለት ነው። ስለዚህ ትንሣኤው ምንድን ነው? ኃጢአት መወገዱን ብቻም ሳይሆን ጽድቅም እንደተገኘ፣ በእግዚአብሔር ፊት ልንጸድቅ የምንችልበት እድል እንደተገኘ የእግዚአብሔር ቃል ያረጋግጥልናል። ሮሜ ምዕራፍ 4 የሚለው ለዚህ ነው። እሱን በማስነሳቱ አይደል የሚለው፣ እናንብበው እንደው ሮሜ ምዕራፍ 4 ላይ
ሮሜ ምዕራፍ 4 መጨረሻው አንቀጽ
አዎ የመጨረሻው አንቀጽ ላይ ምንድን ነው የሚለው? ነገር ግን ተቆጠረለት የሚለው ቃል ስለ እርሱ ብቻ የተጻፈ አይደለም። ቀድሞ የሚያወራው ስለ አብርሃም ስለሆነ አብርሃም አመነ፣ እግዚአብሔርም እምነቱን ጽድቅ አድርጎ ምን አለ?
ቆጠረ
ቆጠረለት። ስለዚህ ተቆጠረለት የተባለው ለአብርሃም ብቻ አይደለም፣ ለእኛም ጭምር። እንዴት? ስለ እኛም ነው እንጂ ስለ በደላችን አልፎ የተሰጠውን ይላል፣ እኛንም ስለ ማጽደቅም የተነሳውን ጌታችንን ኢየሱስን ከሙታን ባስነሳው ለምናምን ለእኛ ይቆጠርልን ዘንድ አለው ነው።
አለ።
ስለዚህ ስለ በደላችን አልፎ የተሰጠውን እኛንም ስለ ማጽደቅ የተነሳውን። ስለዚህ ኢየሱስ ስለ በደላችን ተላልፎ ተሰጥቷል፣ ደግሞም ስለ ጽድቃችን ከሙታን ተነስቷል። ስለዚህ ለምናምን ለእኛ ይቆጠርልን ዘንድ ማለት ነው። የኢየሱስ ትንሣኤ እኛ በእምነት እምነታችን ጽድቅ ሆኖ ይቆጠር ዘንድ ከሙታን የተነሳ የትንሣኤ በኩር ነው ማለት ነው። ስለዚህ ትልቁ ያገኘነው ዋናው ነገር ምንድን ነው? ጽድቅ የሚባል፣ ምክንያቱም ሰው የእግዚአብሔር ጽድቅ የለውም አይደል? ጻድቅ የለም አንድስ እንኳን። ስለዚህ የእግዚአብሔር ጽድቅ ያስፈልገዋል። ጽድቅ የሚባል ነገር ሊኖር ይችላል፣ ግን እሱ በእግዚአብሔር ፊት የመርገም ጨርቅ ተብሏል። ስለዚህ ሰውን ደግሞ የሚያጸድቀው የማን ጽድቅ ነው? የእግዚአብሔር ጽድቅ ነው። የእግዚአብሔር ጽድቅ ደግሞ የተገኘው በማን ነው? በኢየሱስ ትንሣኤ ነው። ስለዚህ ኢየሱስ ከሙታን መነሳቱ እግዚአብሔር ኃጢአትን በደልን መቅጣቱና ኢየሱስ ለበደላችን ስለ ኃጢአታችን ያቀረበውን መስዋዕት መቀበሉን የሚያሳይ ትልቅ እውነት ነው። ትንሣኤ ከተካደ የኃጢአት ስርየት የለም፣ ጽድቅ የለም፣ ልጅነት የለም፣ ዳግም ልደት የሚባል ነገር የለም ማለት ነው።
የለም።
በጣም የሚገርመው ማለት ነው ኢየሱስ አልተነሳም የሚል እምነት ያለው ሰው ማለት ነው የሚነካው ቋሚን ብቻ አይደለም፣ የሞተውንም ይነካል። እዚህ ክፍል ላይ ምዕራፍ 15 ላይ አሁን ያሬድ ካነሳው ሀሳብ ዝቅ ብሎ የሚነግረን ያ ነው። እናነበው። ሙታን የማይነሱ ከሆነ ክርስቶስ አልተነሳም፣ ክርስቶስ ካልተነሳ እምነታችሁ ከንቱ ነው፣ እስካሁን ድረስ በኃጢአታችን አላችሁ አለ።
አላቸው
አሁን ያሬዶ ያነሳው ሀሳብ ቁጥር 18 ላይ እንግዲያስ ይላል በክርስቶስ ያንቀላፉት ደግሞ
በክርስቶስ ያንቀላፉ ጠፍተዋል።
ጠፍተዋል።
ጠፍቷል። አሁን ኢየሱስ ክርስቶስ አልተነሳም ወይ ነው ትንሣኤ የለም የሚል ሰው ማለት ነው የሚረብሸው የቆመው ሰውን ብቻ አይደለም፣ ራሱንም ደግሞ
ራሱንም
የሞተ በክርስቶስ አምኖ የሞተውን ማለት ነው።
የሞተውትን
ያ በክርስቶስ አምኖ ነው።
አዛ በክርስቶስ አሁን እንደ ይላል። እንግዲያውስ በክርስቶስ ያንቀላፉት ደግሞ እነሱም ብለዋል ጠፍተዋል።
ጠፍተዋል።
ምክንያቱም እነሱ ያመኑት ክርስቶስ ምን ብሏል ነው? ተነስቷል፣
እኛም እንነሳለን ብለው ነው ያመኑት።
ያመኑት። አዎ። ስለዚህ አሁን እነሱ እንግዲያውስ በክርስቶስ ያንቀላፉትም እነሱም እንግዲህ ጠፍተዋል። ስለዚህ ኢየሱስ ክርስቶስ አልተነሳም ብለን የምናስብ ከሆነ ማለት ነው የሚነካው በክርስቶስ አምኖ የሞተውን ጭምር ነው። ለዛ ነው ጠፍቷል ካለ በኋላ ነው በዚህ ሕይወት ብቻ ክርስቶስ ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ
ምስኪን ነን፣
ምስኪን ነው።
በጣም ይገርም ነው። በዚህ ሕይወት ብቻ ክርስቶስ ተስፋ የምናደርግ
ወይም ለዚች ህይወት ብቻ ክርስቶስን አምናችሁ ከሆነ
ከሆነ አምነን ከሆነ ማለት ነው በቃ ከሁሉም ነው የሚለው
ምድር ላይ ያሉ ከሚባሉ ሰዎች ሁሉ
ምስኪኖች ሁሉ ምስኪኑ እኛ ነን እያለ ነው።
ምስኪን
ስለዚህ በዚህ ክፍል ውስጥ እንደተባለው ስብከት ከንቱ ነው አለ፣
እምነት ከንቱ ነው።
እምነት ከንቱ ነው አለ። ያን ብቻ አይደለም፣ እንደውም መሀል ላይ
ደግሞ እግዚአብሔር ራሱ ሐሰተኛ አድርገነዋል አለ።
ሐሰተኛ።
አዎ እንደውም ምስክሮች ነን
አዎ እኛ የሐሰተኛ እግዚአብሔር ምስክሮች ነን። እግዚአብሔር የሐሰተኛ ተባባሪ ነው።
አዎ
አዎ እሱ ብቻ ራሱም እግዚአብሔር ሐሰተኛ ነው።
አሴ ነው።
ምክንያቱም
አስነስቶታል ብለን በእርሱ ላይ በመናገራችን ነው።
አዎ ስለዚህ ያም ነው የዘለነው ሀሳብ ነበር እሱ ራሱ ሐሰተኞች ነን።
አዎ
ድጋሜ ደግሞ አሁን እንደተነሳው ዋና ትልቁ ነጥብ በኃጢአታችን አሁን ድረስ አለ። የቆሙ ብቻ ሳይሆን ማለት ነው በክርስቶስ አምኖ እንኳን የሞተውም እሱም ጠፍቷል።
የሚገርም ነገር ከዚህ ጋር ላስታውስና የእንስሳት ሕይወት ከሞቱ በኋላ ወዳልነበረበት ነው ሜዳዋን እንትና በነገረን መክብብ ላይ እንደተጻፈው ማለት ነው።
እና እንትን መክብብ ላይ
የሰው ሕይወት እንደዛ አይደለም፣ መገኛ አለው አይደለ? ለምን ዘፍጥረት ምዕራፍ 1 ላይ የሕይወትን እስትንፋስ እፍ አለበት ስለሚል ምዕራፍ 2 ላይ ዘፍጥረት ምዕራፍ 2 የሕይወትን እስትንፋስ እፍ አለበት ስለሚል የሕይወት እስትንፋስ ምንጭ አለው።
ይፋለበት ነው።
ስለዚህ ነፍሳ ወደ አምላኳ ነው የምትሄደው። ጠፍተዋላ የሚለው ምን እንደ እንስሳት ነን እያላችሁኝ ነው አይነት ነገር ይመስላል። የሐዋርያው የሙግት አቀራረብ ማለት ነው። እንስሳ ናችሁ እያላችሁኝ ነው፣ ምንም ጥያቄ የሌለው ምን የሌለው ጠፍተዋላ። እንደገና ለምንድን ነው ሰው እየበላ እየጠጣ እየደነሰ የማይኖረው ትንሣኤ ከሌለ ምንድን ነው እያለ ነው የሚናገረው ለማለት ነው።
እውነት ነው።
እንትን በነገራችን ላይ ሰው ዘላለማዊ ነው።
እውነት ነው።
ሰው ዘላለማዊ ነው። ግን የት ሆኖ ነው መነሻ ያለው ዘላለማዊ?
መነሻ ያለው ዘላለማዊ ለእግዚአብሔር ስንል መነሻ የሌለው
እሱ መነሻ የለውም። ጊዜው አይታወቅም። ከጊዜ ውጭ የሆነ ዘላለማዊ ነው።
ዘላለማዊ ነው። የሰው ግን
ጊዜ ያለው ይታወቃል፣ መነሻ ያለው ዘላለማዊ ነው።
መነሻ አለው ግን ዘላለማዊ ነው።
እና ግን ዘላለማዊ ነው ስንል ግን የት ሆኖ ነው ዘላለማዊ የሚሆነው? ምክንያቱም ከሞት በኋላ ህይወት ስላለ ማለት ነው።
እውነት ነው።
ከሞት በኋላ ህይወት አለ። ግን የትኛው ህይወት? ምክንያቱም ሰው ዘላለማዊ ነው። አንዳንዶቹ እንደሚሉት ሰው ከሞተ በኋላ ምናልባት ከኃጢአት ጋር በተያያዘ ካለመኖር ወደ መኖር እንደመጣ ሁሉ ከመኖር ወደ አለመኖር ይሄዳል የሚል አንድ አደገኛ ትምህርት አለ። እና ግን የእግዚአብሔር ቃል እንደሚያረጋግጥልን ግን እንደዛ አይደለም። ሰው ዘላለማዊ ነው።
አዎ
ለዘላለማዊነቱ መነሻ አለው፣ ግን ይቀጥላል ህይወቱ ማለት ነው።
አዎ
ግን የት ነው? እግዚአብሔር መንግስት ነው ገሃነም ነው የሚለው ነገር እሱ እንግዲህ በክርስቶስ ጉዳይ ላይ የተመሰረተ ክርስቶስን ካመነ ከእግዚአብሔር ጋር ከክርስቶስ ጋር ለዘላለም ሕያው ሆኖ ይኖራል።
እዚሁ አሁን ሆኖ ያረጋግጣል።
ያ ከዛ ውጭ ከሆነ ግን የዘላለም ህይወት አለው፣ ተፈርዶበታል።
ምክንያቱም በወልድ የሚያምን የዘላለም ሕይወት አለው፣ የማያምን ግን አሁን ተፈርዶበታል፣ በፍርድ ውስጥም ይኖራል፣
ስለዚህ ያኛው ይኖራል፣ ወደፊት ፍርዱን ይጠብቃል፣ ይቀበላል። መጨረሻውም እሳት ባህር ነው። እሳት ባህር ውስጥ ደግሞ ለዘላለም ተሰቃይቶ ይኖራል።
እየተሰቃየ ይኖራል።
እና ይሄ በጣም ሊስተዋል የሚገባ ነጥብ ነው ማለት ነው።
ስለዚህ እኛ በዚህ ህይወት ብቻ ክርስቶስን ተስፋ አናደርገውም። ጌታ ኢየሱስ ክርስቶስ ሞቷል፣ ተቀብሯል፣ ደግሞ ተነስቷል።
ተነስቷል።
እና ጳውሎስ ከዛ ከቁጥር 20 በኋላ ሙግቶች ይተውና ወደ እውነተኛው ሐሳብ ይመጣል። አንድ አንቀጽ እንመልከት፣ ቁጥር 20 ብቻ። አሁን ግን ይልናት ነው ክርስቶስ ላንቀላፉት በኩራት ሆኖ ከሙታን
ክርስቶስ ተነስቷል።
ተነስቷል።
ተነስቷል። ሞት በሰው በኩል ስለመጣ ትንሣኤ ሙታንም በሰው በኩል ሆኗል።
ይሁን
ሁሉም በአዳም እንደሚሞት እንዲሁ ሁሉ በክርስቶስ ደግሞ ሕያው ይሆናሉ።
ሕያዋን ይሆናሉ።
እዚህ ድረስ እንኳን ብንመለከት ሁለት በሮችን እያስቀመጠ ነው አለ ጌታ ኢየሱስና አዳም።
አዳም
ስለዚህ ሞት የመጣው በሰው በኩል ነው አለ፣ በአዳም በኩል ነው አለ።
አዳም
ድጋሜ ደግሞ ሕያዋን ሆነናል አለ። ህይወት ደግሞ የመጣው በአንዱ በክርስቶስ በኩል ነው።
በክርስቶስ በኩል
ስለዚህ በሰው በኩል ሞት እንደመጣ ትንሣኤ በኩልም በሁለተኛው አዳም ወይም በጌታ በኢየሱስ
ይሆናል።
መጥቶ
መጥቷል። ስለዚህ እሱ ደግሞ የተነሳው ከሙታን በኩራት ሆኖ ነው።
ሆኖ ነው።
ስለዚህ ተከታይ አለ ማለት ነው አይደለ? በኩራት ካለ መጀመሪያው ትንሣኤ ሙታን ካለ ደግሞ እኛም እንነሳለን ነው ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ እንደተነሳ እኛም ደግሞ እንነሳለን ነው።
ይህ እኮ ነው በጣም አንድ ክርስትና ልዩ ያደረገው፣ እውነተኛውን ክርስትና ልዩ ያደረገው ነገር አንደኛ ጌታ ኢየሱስ የእምነታችን ሐዋርያ ይለዋል ጳውሎስ፣ የእምነታችን ሐዋርያ እና ሊቀ ካህናታችን ጌታ ኢየሱስ ከሙታን መካከል ምን ሆኗል? ተነስቷል። ቅድም መነሻችን ላይ እንዳልነው የብዙ የሃይማኖት መሪዎች መቃብሮቻቸው አለ አሁን ከነአስክሬኑ። የእኛ ጌታ ግን መቃብሩ ምንድን ነው? ባዶ ነው። ባዶ ነው መቃብሩ፣ የለም። ክርስቶስ ምን ሆኗል? ተነስቷል። በማያልፍ የህይወት ኃይል አለ አሁን። በዚህ የእሱ ትንሣኤ ደግሞ የእሱ ብቻ አይደለም፣ የኛ ነው። ጳውሎስ ምንድን ነው ያለው? ሁለተኛ ቆሮንቶስ ምዕራፍ 5 ላይ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ምን አደረገው?
እንሆን
ኃጢአት የት ነው ኃጢአት የሆነው ጌታ?
መስቀል
መስቀል ላይ። መቼ ነው እኛ ጽድቅ የሆነው?
ኢየሱስ ሲመጣ
ትንሣኤ ላይ ነው። ገብቷል። ልውውጡ የተከናወነው ልክ እኛን የሆነው መቼ ነው? ሲሞት የኛ የሁላችንንም በደል በእርሱ ላይ አኖረ። ምክንያቱም ጌታችን ኃጢአት አያውቅም፣ ኃጢአት አላደረገም፣ ኃጢአት አልተናገረም አይደል? በሶስቱ ምክንያት በድርጊትም በሐሳብም በተግባርም ቢሆን ማለት ነው። ጌታችን ንጹሕ ነው። ግን የሁላችንንም በደል በእርሱ ላይ አኖረ። ያኔ በዕለተ ዓርብ በመስቀል ቀራንዮ ማለት ነው። በቀራንዮ መስቀል ተሰቀለ ጌታችን። ያኔ የሁላችንንም ዕዳ ምን አደረገው? ከፈለው በመስቀል ላይ። ያን ጊዜ እኛን ሆነ ጌታ። በትንሣኤ ደግሞ እኛ ከእርሱ ጋር የእርሱ ጽድቅ ለእኛ ሆኖ ተቆጠረ። ምክንያቱም ጽድቅና እንደ ቅድስና መንፈስ አይደል ሮሜ ምዕራፍ 1 ቁጥር 1 የሚለው፣ ይህም ወንጌል በስጋ ከዳዊት ዘር እንደተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይለ እግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው ይለናል ሮሜ ምዕራፍ 1 ላይ።
ስለተገለጠ
ስለዚህ በኃይል እግዚአብሔር ልጅ ሆኖ እንዲገለጥ ያደረገው ቅድስናውና ጽድቁ ነው። ክርስቶስ ንጹሕ ባህሪ ነው፣ ንጹሕ ነው። ስለዚህ የእሱ ከሙታን መነሳት የእሱ ብቻ አይደለም የኛ ሆኗል። ለዚህ ነው ጳውሎስ በዚህ ዓለም ብቻ ክርስቶስን ተስፋ ያደረግነው ከሆነ በጣም ምስኪን ነን። መብላት ማጠጣት፣ እኔ እግዚአብሔር እንደሚያኖር መቼም ከኛ በላይ ምስክር አለ እንደ እግዚአብሔር እንደሚያኖር። እግዚአብሔር አያኖርም፣ እግዚአብሔር ተአምራት አይሰራም የሚል ሙግት ውስጥ እኛ ልንቀርብ አንችልም። ምክንያቱም ሲያኖረን ብርቱ ክንዶቹን በምድረ በዳ ያየን ነን እኛ። በዛ ማንም በሌለበት ጊዜ እጆቹ ነው የደገፈን። አሁንም እጁ ነው ክንዱ ነው የያዘን። እግዚአብሔር ያኖራል፣ ምን ጥያቄ የለውም። ጌታ ኢየሱስ ያበላል፣ ያጠጣል፣ ያኖራል፣ ከሁሉ ይታደጋል፣ ከየትኛውም ነገር ይፈውሳል ጌታችን። ከየትኛውም በላይ ይፈውሳል ጌታችን። ጌታ ያኖራል። ግን ለዚህ ለማብላት ብቻ ነው ጌታን ተስፋ የምናደርገው? ለመጠጣት ብቻ ነው ጌታን ተስፋ የምናደርገው? ዝም ብሎ ለሽሮ ለእንጀራ ብቻ ነው እንደ ጌታን ተስፋ የምናደርገው? አይደለም እኮ። ለየት ነው? ለዘላለምም ሕይወት ጭምር ነው። ለዚህ ነው ላንቀላፉት በኩራት ነው የሚለው። ይህንን በኩራት የሚለውን ቃል ምን ይባላል? ለምሳሌ የበኩራት የነዶ የመወዝወዝ ቀን ታስታውሳለህ? በብሉይ ኪዳን ከበዓላት አንዱ ምን ያደርጋል? እርሻ አለው ገበሬው። ስለዚህ ምን ያደርጋል? የመጀመሪያውን ነዶ በእግዚአብሔር ፊት በኩር አድርጎ ያቀርባል። ከዛ በኋላ ያ ሁሉ የማን ነው ማለት ነው? የእግዚአብሔር። ጌታ ኢየሱስ የመጀመሪያ ነው በትንሣኤ፣ እሱ በሱ የመጀመሪያ ነው። እኛስ ሁለተኛ ሆነን ከሙታን መካከል ለመነሳታችን ዋስትና ነው። የማይለወጥ የማይደክም የትንሣኤ አካል ይዘን ለመነሳታችን ምስክሩ የክርስቶስ ትንሣኤ ነው። ወደኋላ ላይ እንመለከተዋለን። ለምሳሌ ከእርሱ ጋር አብረን ስንነሳ የሚሆነውን ነገር ማለት ነው። ሙታን እያሉ ነው እኛ የምንነሳው። ምክንያቱም እሱ ከሞት አይደለም የተነሳው ብለናል። ከሙታን መካከል ነው። ከሙታን መካከል ማለት ምን ማለት ነው? የሞቱ በድኖች አስክሬኖች አሉ። ከእነርሱ መካከል አንዱ ብቻ ነው የተነሳው። በሁለተኛው ትንሣኤ እድል ያለው አለ ዮሐንስ ምዕራፍ 20 ላይ አይደል? ራእይ ምዕራፍ 20 ላይ በመጀመሪያው ትንሣኤ በመጀመሪያው ትንሣኤ እድል ያለው ብፁዕና ቅዱስ ነው አይደለ? በፊተኛው ትንሣኤ እድል አለን እኛ። ከማን የተነሳ? ከእርሱ የተነሳ። ምክንያቱም በሁለተኛው ሞት አይጎዱም ብሎናላ። የመጀመሪያ ፊተኛው ትንሣኤ የኛ ነው። ለምን? በኩራችን አለ፣ ሞት ተነስቷል። የእሱ መነሳት በትክክል የኛ የመነሳቱ የኛ ከሙታን የመነሳት ማረጋገጫ ነው። ስለዚህ በጣም ደስ የሚያሰኝ ልብን የሚያነቃቃ፣ ለአምልኮ እጆቻችንን የሚያዘረጋ፣ በፊቱ እንድንሆን የሚያደርግ፣ እምነታችንን የሚያጠነካክር የምስራች ነው የጌታችን ከሙታን መነሳት። ያሬዱ ምን ትላለህ?
ትንሣኤ ያው ቅድም እንዳነሳ ነው ጥቅሞቹ በጣም ብዙ ናቸው። ለምሳሌ ከትንሣኤ ጋር ተያይዞ ትልቁ ነገር ቅድም የሰው ኃጢአት መወገድ እና ሰው የእግዚአብሔርን ጽድቅ ማግኘቱ ቅድም አንስተናል። ሌላው ሰው ከሞት ፍርሃት ነፃ ወጥቷል በክርስቶስ ትንሣኤ ምክንያት።
አሜን።
ምክንያቱም ዕብራውያን 2 ላይ ሰይጣን በኃጢአት አማካኝነት ነው አይደለ በሰው ሕይወት ላይ ድል ያገኘው። ስለዚህ በኃጢአት ምክንያት በሰው ሕይወት ላይ ነግሷል። ሰዎችን ደግሞ በሞት ፍርሃት ውስጥ አስሯል ሰይጣን ማለት ነው። ስለዚህ በሞት ፍርሃት ማለት ምንድን ነው ብለን ስንመለከት ከሞት በኋላ ያለው ሲኦል ስላለ ነው አይደል? ስለዚህ ሰው ሞትን ሲያስብ ይፈራል። ምክንያቱም ከሞት በስተጀርባ ያለው ነገር ከባድ ወይም ደግሞ ከሞት በኋላ ያለው ሞት ስለሆነ ማለት ነው አይደል? ከሞት በኋላ ሞት አለ። ስለዚህ ያ ሞት ደግሞ ሁለተኛ ሞት ነው። ስለዚህ ይህንን እያየ ሰው ይህን እያሰበ ይፈራል ማለት ነው። ደግሞ ሰይጣን ደግሞ ሰውን ትልቁ ከሚያስፈራራበት መንገድ አንዱ ይሄ ነው። ስለዚህ ይህንን በላያችን ላይ ያለውን የሞት ፍርሃት ለማንሳት ጌታ ኢየሱስ ክርስቶስ ምንድን ነው ያደረገው? በስጋ ተገልጦ አይደል? የአብርሃምን ዘር ይዞ በሞት ላይ ስልጣን የነበረውን ዲያብሎስን በሞቱ ሲሽሮ ነው የምናየው። ስለዚህ የኢየሱስ ክርስቶስ ትንሣኤ ሌላኛው ጥቅም ምንድን ነው? በሞት ላይ ስልጣን የነበረውን ዲያብሎስን ከስልጣኑ ሽሮታል ማለት ነው። ያን ነው ዕብራውያን 2 ቁጥር 14 ላይ የሚያረጋግጥልን። እንደገና ምን በቃ ዞሮ ዞሮ ሞት ተሽሯል ማለት ነው።
አሜን።
ስለዚህ ሞት ሆይ መውጊያ ወዴት አለ? ሲኦል ሆይ ድል መንሳት የት አለ? የሚባለው ዝማሬ በክርስቶስ ትንሣኤ አማካኝነት የተገኘ ነው። እዚህ አንደኛ ቆሮንቶስ ምዕራፍ 15 ላይ የሚያነሳልን ማለት ነው። ቅድም እናንተ ያነሳችኋቸው ሀሳቦች አሉ። ለምሳሌ ትንሣኤ ልዩነት አድርጓል። ለምሳሌ ክርስቶስ ከመሞቱ በፊት እኮ ትንሣኤ እኮ አለ። ትንሣኤ አለ ማለት በብሉይ ኪዳን አንድ የአይሁድ ሃይማኖት ተከታይ ትንሣኤ ሙታን እንዳለ ያምናል።
ያምናል፣ ያስባሉ።
ፈሪሳውያን ያምናሉ። አዎ ማርታ አይደል? አልዓዛር በሞተ ጊዜ ጌታ ሲመጣ ይነሳል ሲላት፣ አዎ ጌታ በመጨረሻ ቀን እንዲነሳ አውቃለሁ ነው ያለችው። ስለዚህ ሰው በመጨረሻ ቀን እንደሚነሳ እምነታቸው ያምናል ማለት ነው። ግን የኢየሱስን ትንሣኤ ልዩ የሚያደርገው ምንድን ነው ብለን ስንመለከት የኢየሱስ ትንሣኤ ለምናምን ለኛ ምን አይነት ትንሣኤ የህይወት ትንሣኤ የሚባል ነገር ነው ያስገኘልን ማለት ነው። ቅድም አንተ አንደኛውን አንስተሃል። ዮሐንስ ራእይ ላይ ፊተኛ ትንሣኤ ተብሏል። በዮሐንስ ወንጌል ምዕራፍ 5 ደግሞ ምን ተብሏል? የህይወት ትንሣኤ ነው የተባለው፣ ወይም የክብር ትንሣኤ፣ ወይም ደግሞ በሉቃስ ወንጌል መሰረት ደግሞ ካየነው ደግሞ ምዕራፍ 12 እንደተጻፈው የጻድቃን ትንሣኤ። ግልጽ ነው አይደል? ምክንያቱም ቆሮንቶስ ላይ ቅድም ምዕራፍ 15 ላይ ስናነብ እኮ ክርስቶስ ላንቀላፉት በኩራት ሆኖ ተነስቷል ይላል።
ከሙታን ተነስቷል። አዎ።
ስለዚህ ተነስቷል ካለ በኋላ ቀጥሎ ምንድን ነው የተናገረው? ሁሉ በአዳም እንደሚሞቱ እንዲሁ ደግሞ ሁሉ በክርስቶስ ደግሞ ሕያዋን ይሆናል። ነገር ግን እያንዳንዱ በራሱ ተራ ይሆናል። ክርስቶስ እንደ በኩራት ነው፣ በኋላ በመምጣቱ ለክርስቶስ የሆኑት ናቸው። አየህ፣ አሁን በኋላ በመምጣቱ ማለት ምንድን ነው? ክርስቶስ ሁለተኛ ይመጣል አይደል? ሁለተኛ ሲመጣ ለማን ነው የሚመጣው? ለእኛ ነው የሚመጣው። በመምጣቱ የሚለው ለቤተ ክርስቲያን ለቅዱሳን መምጣትን ነው የሚያሳየው። አሁን ልክ እሱ ልክ ሌሎች ሙታን በመቃብር እያሉ አይደል? እሱ ከሙታን መካከል ተነስቷል። በዚህ መካከል ኢየሱስ ከሙታን ምንድን ነው? በኩር ነው አይደል? ልክ ጌታ ኢየሱስ ክርስቶስ እኛን ለመውሰድ ሲመጣ መቼስ በክርስቶስ ሆኖ ያንቀላፉ መቃብር ውስጥ ያሉ አሉ። ስለዚህ እነሱ ምንድን ነው የሚያደርጉ? ጌታ ከሞቱበት ያስነሳል ማለት ነው። እነሱ ከሙታን ሲነሱ ሌሎች በመቃብር ውስጥ እያሉ ነው እነዚህ የሚነሱት ማለት ነው።
አዎ
በኋላም በመምጣቱ ለሱ የሆኑት ናቸው ነው የሚለው። ለሱ የሆኑት ናቸው ማለት በክርስቶስ ኢየሱስ አንቀላፍተው የሞቱትን ጌታ ምን ያደርጋል?
ያነሳቸዋል።
በቃሉ ወይም በድምፁ ያስነሳቸዋል ማለት ነው። ትንሣኤን በረከት አስገኝቷል።
አሜን።
የጻድቃን ትንሣኤ፣ የሕይወት ትንሣኤ ወይንም የፊተኛው ትንሣኤ የሚለው ነገር በዚህ በመጽሐፍ ቅዱስ እውነት ተዘግቦልን ነው የምናገኘው። ስለዚህ በተለይ ይሄ ከምን ጋር ነው የሚያያዘው? ከስጋችን መዋጀት ጋር በተያያዘ ማለት ነው። ይሄ ስጋችን በፊልጵስዩስ ምዕራፍ 3 ቁጥር 21 ላይ ለተጻፈው ምንድን ነው የተባለው? የተዋረደ ስጋ ተብሏል።
ስጋችን
ስለዚህ የተዋረደ መዋረድ ምንድን ነው? በቃ ኃጢአት ከኃጢአት ጋር የተነካካ ነገር ሊኖረው ይችላል። ከዛም ባሻገር ጉስቁልና አለ። ከዛም ባሻገር ደግሞ ምንድን ነው? ይበሰብሳል አይደል? አፈር ነህ ወደ አፈር ትመለሳለህ ተብሏል። ይበሰብሳል፣ ይሄ ወደ አፈርነት ይለወጣል። ስለዚህ ይሄ የተዋረደ እንዲባል አድርጎታል። አሮጌው ሰው በእኛ ውስጥም አለ አይደል እንዴ? ምክንያቱም ኃጢአት የለብንም ብንል ስለሚል አንደኛ ዮሐንስ ላይ አሮጌው ሰው እኛ ውስጥ አለ። ከዚህ ነገር ሁሉ ነፃ ሊያወጣን የሚችለው ትንሣኤ ነው።
አሜን።
ስለዚህ ራሱ እዛ ክፍል ላይ የተነገረው ምንድን ነው? እሱ አንደኛ ያድነናል የተባለው አይደል? ከሰማይ የሚመጣው መድኃኒት እንጠባበቃለን አይደል የሚለው። ከዛ ምንድን ነው?
ክቡር ስጋው እንዲመስል የተዋረደው ስጋችን ምን ያደርጋል?
ይለውጣል።
ይለውጣል። ስለዚህ ይሄ በትንሣኤ አካላችን ልክ ክርስቶስ ከሙታን ሲነሳ ይዞ የተነሳውን አካል በትንሣኤ ይዞ ይነሳል ማለት ነው። እና ከአሮጌው ሰው ሙሉ ለሙሉ ነፃ የምንወጣበት፣ የምንዋጅበት፣ መዳናችንን 100% የምናረጋግጥበት፣ የምናጸናበት እውነት ነው ትንሣኤ ማለት ነው። ለእግዚአብሔር ይሰጣል።
እንግዲህ እግዚአብሔር ይመስገን ወንድማችን ያሬድ ጭምቅ ያለ ደግሞ ትልቅ ሀሳብ እያነሳበት ነበረ። ነገር ግን ያው ለተመልካቾቻችን አንድ ነገር ብናደርግላቸው ብዬ አስባለሁ። ምንድነው? ለምሳሌ ከቁጥር 42 በኋላ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 42 በኋላ የሙታን ትንሳኤ ደግሞ እንዲህ ነው ይልና ስለ ሙታን ትንሳኤ የሚያስተምርበት ክፍል አለ።
ዝርዝር ነገር
እሱን ጨምረንና አሁን ደግሞ ያሬድ ያነሳቸው ጥልቅ ጥልቅ ሀሳቦች ናቸው። እንዲህ በጨለፍታ ሰምተናቸው የምንረዳቸው ሀሳቦች እንዳልሆኑ አምናለሁና አንድ ቀን በዚህ ጉዳይ ላይ የሙታን ትንሳኤን በተመለከተ ዛሬ የክርስቶስ ትንሳኤን አየን። ደግሞ ጌታ ቢፈቅድና ደግሞ አንድ ቀን ደግሞ የሙታንን ትንሳኤ ብቻ አሁን የተነሱትን ሀሳብና ከቁጥር 42 በኋላ ያሉትን ደግሞ ሀሳቦችን ይዘን ብንቀርብ ብዬ አምናለሁ።
በጣም ደስ ይላል። እንደዛ ማድረግ እንችላለን። እግዚአብሔር ከረዳን፣ እግዚአብሔር ካገዘን እናደርጋለን። የሆነ ሆኖ ዛሬ የትንሣኤ በዓል የዓመት በዓል አይደለም። ዝም ብሎ ዶሮ እየታረደ በግ ከዛ ጋር የእንስሳት ተዋጽኦ የሚበላበት ፋሲካ ጾም ፍቺ ተብሎ ዝም ብሎ ሰው እንትን የሚልበት ሳይሆን ከነገረ ደህንነት ጋር የተያያዘ የእግዚአብሔር የመሆን፣ ከጨለማ ወደ ብርሃን የመውጣት፣ ስም በሕይወት መዝገብ መጽሐፍ የመጻፍ እውነት ነው። ትንሣኤ ከነገረ ደህንነት ጋር እጅግ የተቆራኘ ብቻ ሳይሆን ዋናው ነገር ነው ብንል ምንም አይደል። ከሞቱ ጋር ሞትና ትንሣኤው ፍጹም አይለያይም። ስለዚህ ዋና ነገር እንደሆነ በማሰብ ትንሣኤ የዓመት አንድ ቀን መታሰቢያ ብቻ ሳይሆን የሁልጊዜም መጽሐፍ ቅዱስ የምስክርነት እውነት የቤተክርስቲያንም የስብከት ቀጣይነት ያደረገላት እውነት እንደሆነ በማሰብ እንድናሳልፍ ለማድረግ ነው። ክብርና ምስጋና ለአምላካችን ይሁን።
አሜን።
የተወደዳችሁ ቅዱሳን በእግዚአብሔር በሰጠን በዚህ እድል ብዙ እንደተጠቀማችሁ ተስፋ አደርጋለሁ። እግዚአብሔር ስለሰጠን ስለዚህ እድል እግዚአብሔር የተባረከ ይሁን። መልእክቱ ይጠቅማል ካላችሁ ለሌሎች share በማድረግ ብዙዎች እንዲሰሙት እንድታደርጉ እንጠይቃችኋለን። ክብርና ምስጋና ኃይልም ለአምላካችን ይሁን። ጸጋው ይብዛላችሁ።